አርዕስተ ዜና። ኢትዮጵያውያን የውጭ ጣልቃ ገብነት በመቃወም በተለያዩ የአዲስ አበባ ጎዳናዎች ድምፃቸውን አሰሙ። በአወሊያ ትምህርት ቤቶች የሚማሩ ተማሪዎች የኮሮና ቫይረስ ምልክት ሲያሳዩ በአፋጣኝ ወደ ጤና ተቋም እንደሚልኳቸው ተገለጸ። በእስራኤልና በፍልስጤም ታጣቂዎች መካከል የተኩስ አቁም የተደረሱ ስምምነት ተግባራዊ መሆኑ ከጀመረ ከሰዓታት በኋላም የመጀመሪያዎቹ የሰብአዊ እርዳታ የጫኑ መኪኖች ጋዛ ደረሱ። አሰላሙ አለይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ሙሐመድ ንጉስ አብዱ ነኝ። ኢትዮጵያውያን የውጭ ጣልቃ ገብነት በመቃወም ድምፃቸውን አሰምተዋል። ኢትዮጵያውያን የውጭ ጣልቃ ገብነትን በመቃወም ነው በተለያዩ የአዲስ አበባ ጎዳናዎች ላይ ድምፃቸውን ማሰማት የጀመሩት። ኢትዮጵያውያኑ በተለያዩ የከተማዋ ስፍራዎች እጃችሁን ከኢትዮጵያ ላይ አንሱ በሚል መሪ ሀሳብ በሀገሪቱ የውስጥ ጉዳይ የውጭ ጣልቃ ገብነትን በመቃወም ድምፃቸውን አሰምተዋል። እጃችሁን ከኢትዮጵያ ላይ አንሱ፣ ምዕራባውያን በኢትዮጵያ ጉዳይ ጣልቃ እየገቡ የሚያሳድሩት ተጽዕኖ የሀገርን ሉዓላዊነት የሚጥስ ነው፣ ግድቡ የኔ ነው የሚሉና መሰል መልእክቶችን በመያዝ ነው በተሽከርካሪዎች ድምፅ ጭምር በመታጀብ ተቃውሟቸውን የገለጹት። በአዲስ አበባ ብሔራዊ ክብር በህብር እንቅስቃሴ ተዋናይ በሚል በሀገሪቱ የውስጥ ጉዳይ የውጭ ጣልቃ ገብነት በመቃወም ኢትዮጵያውያን በያሉበት ድምፃቸው እያሰሙ ይገኛሉ። በዚህ ጉዳይ ላይ መሐመድ ሚፍታ ከእንቅስቃሴው አስተባባሪ ክብሬ ተስፋዬ ጋር የስልክ ቆይታ አድርጓል። ተከታትለን እንመለሳለን።
በአዲስ አበባ ብሔራዊ ክብር በህብር እጃቸውን ከኢትዮጵያ ላይ አንሱ በሚል በሀገሪቱ ውስጥ የውጭ ጉዳይ ጣልቃ ገብነትን በመቃወም ኢትዮጵያውያን በያሉበት ድምጻቸውን እያሰሙ ይገኛሉ። እጃቸውን ከኢትዮጵያ ላይ አንሱ፣ ምዕራባውያን በኢትዮጵያ ጉዳይ ጣልቃ እየገቡ የሚያሳድሩት ተጽዕኖ የአገር ሉዓላዊነት የሚጥስ ነው፣ ግድቡ የኔ ነው የሚሉ መሰል መልእክቶች በመኪናዎች ላይ በመለጠፍና በእጃቸው በመያዝ ትናንት ጀምረው ተቃውሟቸውን ገልጸዋል። የህዳሴ ግድብ በትግራይ ክልል የህግ ማስከበር ዘመቻ ጋር የሚነሱ የሰብአዊ መብት ጥሰቶችና ምርጫን ተከትሎ የውጭ ተጽዕኖ ኢትዮጵያ ላይ እየበረታ ነው ያሉት አስተባባሪዎቹ የውጭ አካላት በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት እንዲያቆሙ ለመጠየቅ መርሃ ግብር ተጀምሯል። ይህን መርሃ ግብር በግንባር ቀደምትነት ከጀመሩት ተዋናዮች መካከል ክብሬ ተስፋዬን በቀጥታ በስልክ መስመራችን አግኝተናታል።
እንግዲህ ትናንት የነበረው አንዱ እንቅስቃሴ እጃችሁን አንሱ የሚለውን እንቅስቃሴ ማስጀመሪያ ስነ ስርዓት ከጠዋት 4 ሰዓት የሚጀምር ፕሮግራም ነው የነበረው። በፕሮግራሙ መሰረት እጃችሁን አንሱ በህግ አምላክ በተመጣጣኝ የማህበረሰቡ ቋንቋ ሲተረጎም እጃችሁን አንሱልን በህግ አምላክ ነው። እሱን የምንልባቸውን ኤምባሲዎች፣ የሀገራት ተወካይ የሆኑ ኤምባሲዎች ጋር ደብዳቤ ማስገባት ነው የጠዋቱ ስራ የነበረው። እሱን ለማድረግ አልቻልንም። እንደሚታወቀው የ security alert ብለው ብዙዎቹ መስሪያ ቤቶቻቸውን ዘግተው ስለነበረ ይህንኑ ለመገናኛ ብዙኃን ባለሙያዎች ገልጸናል። ከሰዓት በኋላ የነበረው 10 ሰዓት ደግሞ ሰው ስራውንም እየሰራ ወደ ስራ ማገባደጃ ሰዓት ላይ እጃችሁን አንሱልን በሚል በአንድ የጋራ ህብረ ብሔራዊ ቋንቋ ባንዲራችንን በልዩ ልዩ መልኩ አሳይተን ድምፅ የምናሰማበት ስነ ስርዓት ነው ያከናወንነው። እዚህ ድምፅ ማሰማት ስነ ስርዓት ውስጥ ያሉ መሰረታዊ ችግሮች ከአቅም በላይ የሆነ ወይም የማይመጥን ወይም አግባብ ያልሆነ ጥቃት ሲደርስባቸው እኛ ሀገር ድረሱልኝ ቁቁ ይላሉ። ይሄ የታወቀ ነው። ይሄ ኡኡታ ሁለት መልክ አለው። አንዱ ጉዳዩ እዚህ የሚያደርሰን አይደለም፣ የምናወራባቸው ወይም ለግጭት ሳይዳርግ የምንፈታበት መንገድ አለ ነው። ሁልጊዜ የፍርሃት ምልክት ብቻ አይደለም ጩኸትና እሱን ነው የገለጽነው። ባለንበት በጥሩምባ በድምጽ በማሰማት በእልልታ አለን ነው ስለ ኢትዮጵያ። ይሄ ነገር ምንድን ነው ህዝቡን የለካ አይደለም ነው እና አሁን ጫና እያሳደሩ ያሉ ሀገራት እያደረጉ ያሉት ነገር ህዝቡን ለክተው አይመስለኝም እንጂ ታሪኮቻችንን ያውቃሉ። በእነሱ ጸሐፍቶች ተጽፈዋል። ስለ ኢትዮጵያ ህዝብ ባህል፣ ማንነት ያውቃሉ። ሉዓላዊነት፣ ኩራት ያውቃሉ። የጥቁር ምልክት ለሆነችው ሀገር እንዲህ አድርጊና እንዲህ አታድርጊ አይደለም፣ እራሳቸው ባወጧቸው የዓለም አቀፍ ግንኙነት ህጎች ጭምር ይሄ የተከለከለ ነው። እንኳን ኢትዮጵያን ለምታክል ታላቅ ሀገር እነሱ ሀገር ሳይሆኑ በፊት ሀገር ለነበረች ሀገር ቀርቶ አንድ ህዝብ ሀገሬ ነው ብሎ ባለበት ጉዳይ ላይ በዚህ መጠን ጣልቃ ገብቶ አያውቁም። ወይም ይህንን ቢያደርጉ እነሱ ደግሞ ሌላ ጊዜ የፍትህ አስፈጻሚ ሆነው እንዲህ አድርገሃል ብለው ደግሞ ሲወነጅሉ ሲከሱ እናውቃለን። እና ምን ሆናችሁ ነው?
እጃችሁን አንሱልን፣ በቂ ጫና አለብን። ያንን ጫናችንን በራሳችን መንገድ እንፍታ። ክፍተቶቻችንን የማጥቂያ መንገድ ሳይሆን ከቻላችሁ የእገዛ እጅ ብታደርጉት መልካም ነበር፣ ካልሆነ ግን የጥቃት እጅ ሊሆን አይገባም የሚል አጠቃላይ ይሄ መንፈስ ያለው ድምፅ የማሰማት ግብዣ ያደረግነው። ሰራተኞች በተቋማት በር ላይ፣ የትራንስፖርት ሰጪ አገልግሎቶች በጥሩምባዎቻቸው እንደዚህ እንደዚህ እና በጣም ደግሞ ጉዳዩ በጣም concern ያደረጋቸው ሰዎች ደግሞ እየተዘዋወሩ ይህንን ቅስቀሳ አድርገው ይህንን ድምፅ የማሰማት ስነ ስርዓት ነው ትናንትና ያደረግነው።
ተመልካቾቻችን፣ ሙሉ የስልክ ቆይታው ከዜና ወጃችን በኋላ እንመለስበታለን። ወደ ቀጣዩ መረጃችን ስናመራ ኢትዮጵያ በሶስት ወታደሮች ላይ በአስገድዶ መድፈር ወንጀል ፈርዳለች። በትግራይ ውስጥ ደግሞ በፈጸሙት ወንጀል የተጠረጠሩ 28 ወታደሮች ደግሞ ልትከስ ስለመሆኑም ተሰምቷል። የኢትዮጵያ ወታደራዊ አቃቢ ሕጎች በሶስት ወታደሮች ላይ በመድፈር ወንጀል ጥፋተኛ ተብለው በሰሜን ትግራይ ክልል በተነሳው ግጭት ሰላማዊ ሰዎችን በመግደል በተጠረጠሩ 28 ሌሎች ሰዎች ላይ ክስ መመስረታቸውን የጠቅላይ አቃቢ ሕግ ጽሕፈት ቤት አርብ ዕለት ባወጣው መግለጫም ጠቅሷል። በተጨማሪም መግለጫው 25 ሌሎች ወታደሮች በአስገድዶ መድፈርና በሌሎች የጸጥታ ጥቃቶች ክስ እንደተመሰረተባቸው ነው ያስረዳው። ለ6 ወር የዘለቀው የትግራይ ግጭት በሺዎች ለሚቆጠሩ ሰዎች ሞትና አስገድዶ መድፈር፣ ያለ ፍርድ ግድያና በግዳጅ ማፈናቀል ጨምሮ ተጠያቂ እንደሆነ የአካባቢው ባለስልጣናት እና የእርዳታ ቡድኖችም ገልጸዋል። የጠቅላይ አቃቢ ሕግ መግለጫም በትግራይ ሁለት ግድያዎች የተፈጸሙ ስለመሆናቸው ደግሞ አረጋግጧል። በማይካድራ ከተማ በህዳር ወር መጀመሪያ ላይ 229 ሰላማዊ ሰዎች መገደላቸው ገልጾ በዚህ ወር ውስጥ ደግሞ ህዳር 27 እና 28 በአክሱም ከተማ በኤርትራ ወታደሮች 110 ሰላማዊ ሰዎች መገደላቸው መግለጫው አስታውሷል። ምርመራው እንደሚያሳየው ከሆነም በከተማው በአክሱም ውስጥ 70 ሰላማዊ ሰዎች ከቤት ውጭ በነበሩበት ወቅትም መገደላቸው እንዲሁም ከተገደሉት መካከል ጥቂቶቹ መደበኛ ያልሆነ ታጣቂዎች ስለመሆናቸውም ያትታል። በተጨማሪም የወጣው ሪፖርት 40 ሲቪሎች የኤርትራ ወታደሮች ባካሄዱት የቤት ለቤት ዘመቻም ከቤት ንብረታቸው ተወስደው የተገደሉ ናቸው ብሏል። ይህ የግድያ ወንጀል የተፈጸመው የህወሓት አመራሮች በክልሉ ባለው የኢትዮጵያ ጦር ሰፈር ላይ ጥቃት እንዲሰነዘር ትዕዛዝ ከሰጡ በኋላ ነው። ሐሙስ ዕለት የአሜሪካው ሴኔት በትግራይ በሰላማዊ ዜጎች ላይ የሚደርሰውን ሁከት በሙሉ የሚያወግዝና ወታደሮች ወደ ጎረቤት ኤርትራ እንዲወጡ ጥሪ ማድረጉም ይታወሳል። አርብ ዕለት በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን በኢትዮጵያ ጉዳይ ውስጥ ጣልቃ መግባት እንዲያቆሙ የማህበራዊ ሚዲያ ዘመቻ ያካሄዱ ሲሆን የውጭ ሀገራት ደግሞም አሳስበዋል። ቀጥለናል ተመልካቾቻችን። የኮሮና ቫይረስ ወረርሽኝ ለመከላከልና ስርጭቱን ለመቀነስ የተለያዩ መመሪያዎች ይተገበሩ ቢባልም ወረርሽኙ በከፍተኛ ሁኔታ በመዛመት የብዙ ሰዎች ሕይወት እየቀጠፈ ይገኛል። በአሁኑ ሰዓት ከ268 ሺህ በላይ በቫይረሱ ተጠቂ ሲሆኑ የሟች ቁጥርም ቢሆን ከወትሮ በተለየ እያሻቀበ በመምጣቱ ከ4 ሺህ በላይም ተመዝግቧል። በዓለም አቀፍ ደረጃ የጤና ስጋትና ወረርሽኝ ከሆነው ኮቪድ-19 ለመታደግ የሚያስችል ክትባት በሀገራችን ከመጋቢት ወር ጀምሮ ከ1 ሚሊዮን 500 ሺህ በላይ የተከተቡ ቢሆንም ሁሉም የህብረተሰብ ክፍል መድረስ የማይችል እንደሆነ ደግሞ ይታወሳል። በመሆኑም ለዓለምም ለኢትዮጵያም ስጋት የሆነውን የኮቪድ ወረርሽኝ ለመከላከል ህብረተሰቡ እንዲሁም ባለድርሻ አካላት ኃላፊነታቸው መወጣት ይኖርባቸዋል። ስለሆነም ትምህርት ቤቶች የብዙ ቁጥር ሰዎች መሰብሰቢያ ቦታ በመሆኑም ሁሉም ራሳቸውን ሊጠብቁ ይገባል እንላለን። ባልደረባችን መዲና ጣሰው በአወሊያ ትምህርት ቤት ተገኝታ ደግሞ በዚህ ጉዳይ ላይም ደግሞ ቅኝት ማድረግ አለች። የአወሊያ ትምህርት ቤት ተማሪዎች ራሳቸውን ከወረርሽኙ ለመከላከል ጥንቃቄ መውሰድ እንደሚገባቸውና ከወረርሽኙ እንዲጠበቁ የሚደረግላቸው እገዛም ተናግረዋል።
በኮሮና ያለን ጥንቃቄ ነው የምነግራችሁ። አሁን ያለን ጥንቃቄ ማድረግ ያለብን ነገር በተለይ ተማሪዎች ላይ ነው ጥንቃቄ መደረግ ያለበት። ምክንያቱም ሰልፍ አለ፣ ትምህርት ቤት መማር አለ፣ ብዙ ነገር አለ እና ሰልፍ ላይ ስንሰለፍ መራራቅ አለብን። እንዲሁም ክፍል ውስጥ መራራቅ አለብን። ማስክ፣ እንደዚሁም ደግሞ ሳኒታይዘር፣ ሌሎች ጥንቃቄ መደረግ ያለበት ነገር ላይ ደግሞ አተኩረን ጥንቃቄ ማድረግ አለብን። በተለይ ደግሞ እቤት ስንገባም እንደዚሁ የለበስናቸው ልብሶች ማውለቅ አለብን። አውልቀን መቀየርና የለበስነውን ማውለቅ አለብን፣ ሌላ ማድረግ አለብን። እንደዚህ ደግሞ ማጣጠብ፣ ንጽህናችንን በደንብ መጠበቅ አለብን። አብዛኛውን ጊዜ ደግሞ ተማሪዎች ንጽህናችንን መጠበቅ አለብን ብዬ አስባለሁ። ምክንያቱም ኮሮና ብዙ ነገሮችን ሊጎዳን ስለሚችል፣ ኮሮና ደግሞ ንጽህና ላይ ያተኩራል ብዙ ጊዜ። በተለይ ደግሞ እንደዚሁ አሁን እንዳልኩት ተማሪዎች ላይ ብዙ ጊዜ ንጽህና መደረግ አለበት ብዬ የማስበው ነገር ማለት ነው። እና በቤትም በተለይ በጣም ጥንቃቄ መደረግ ያለበት፣ ችላ ማለት የለብን ቤት ስንገባ፣ አንደኛ እሱ ነው። እንደገና ደግሞ በትምህርት ቤት።
ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። የምማረው በአወሊያ ሙስሊም ሚስዮን የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ። የምናገረው ስለ ኮሮና ክፍል ውስጥ ያለን ማህበራዊ ርቀት፣ ቤት ውስጥ ያለን አካባቢ ላይ ብዙ ያለን ርቀቶችና ክፍል ውስጥ አሁን ሳኒታይዘር እየተጠቀምን የምንቀመጥበትን አቀማመጥ ከተማሪዎች ጋር ያለን ርቀት እየጠበቅን እንቀመጣለን። ብዙ የራሳችን የሆነ social distance ኣችንን እየጠበቅን ሳኒታይዘር እየተጠቀምን ማስካችንንም እየተጠቀምን እንቆያለን። በሰልፍ ላይ ደግሞ በመራራቅ እንሰለፋለን። ከሰልፍ በመቀጠል እቤት ውስጥ የተለያዩ ህጻናት ካሉ ከነሱ ጋር ስንገባ፣ ከትምህርት ቤት ወደ ቤት ስንገባ እጃችንን በመታጠብ ወደ ቤት ከገባን በኋላ የራሳችንን ርቀት ከጠበቅን በኋላ ማስካችንን አውልቀን ልብሳችንን ቀራርበን ነው ማለት ነው ቤተሰብ ሰላም የምንለው። ትልቅ ሰው ወይም ህጻናት ካሉ ምናልባት ትልቅ ሰው በጣም የሚጎዳው ትልቅ ሰው ነው በቫይረሱ። ትልቅ ሰዎችን በጣም በመጠንቀቅ ሳኒታይዘራችንን በመጠቀም ሰላም ካልናቸው ነው። ሰፈር ውስጥም ደግሞ ከአካባቢያችን ላይ ከሚገኙ ሰዎች ጋር አካላዊ ርቀታችንን በመጠበቅ ሰላምታችን።
ኮሮና ጥንቃቄ ስናደርግ ያው በትምህርት ቤትም እጃችንን እንታጠባለን፣ በቤትም እጃችንን እንታጠባለን። አስተማሪዎች የተለያዩ ምክሮችን ይሰጡናል። ክፍል ውስጥም ያለ ማስክ መማር እንደማንችል ነው። ትምህርት ቤት ላይም ሰልፍ ላይም በተለያዩ ቦታዎች ስለ ኮሮና ነገር ከቤተሰብ ጋርም ያው እጃችን ታጥበን ፊታችን ታጥበን ቤት ምንገባው እንጂ ያው ሁሉም ቤተሰብም ጥንቃቄ ይህንን ይመክረናል። ያው ሁሉም ሰው ኮሮና ጥንቃቄ ሊያደርግ ይገባል።
ስሜ መሐመድ አደም ይባላል። Class ውስጥ የምናደርገው ጥንቃቄ ብቻ ለብቻ በአንድ desk ላይ አንድ ሰው ነው የምንቀመጠው እና በአንድ አስተማሪ አስተምሮ እንደወጣ ሳኒታይዘር እንቀባለን። ወደ ቤት ስንሄድ ከሁሉም ተራርቀን ነው የምንሄደው። በቤት ውስጥ ደግሞ ከኮሮና ቫይረስ እንድትጠበቁ ማክስ አድርጉ፣ ሳኒታይዘር ተቀቡና ቤት ስትገቡ በእጃችሁን በሳሙና ታጠቡ እንባላለን። ሌላ ለኮቪድ-19 ለመጠንቀቅ ማክሳችንን ማድረግና እጃችንን በውሃና በሳሙና መታጠብ አለብን እላለሁ።
ትምህርት ከተጀመረበት ጀምሮ ለተማሪዎች እንዲሁም ለግቢው ማህበረሰብ አስፈላጊውን ጥንቃቄ እንደሚያደርጉና ምልክት የሚያሳዩትን በመለየት ወደ ጤና ተቋማት እንደሚልኳቸው የአወሊያ መጀመሪያ ትምህርት ቤት ርዕሰ መምህር የሆኑት ኢብራሂም ሀሰንም ገልጸዋል።
ቢስሚላህ፣ ያው የ2013 የትምህርት ዘመንን ያው ከመጀመራችን በፊት ይህን ኮቪድ-19 እየተከላከልን ትምህርቱን በአግባቡ መስጠት እንዳለብን አንደኛ ያው ከአዲስ አበባ ትምህርት ቢሮ መመሪያ ተላልፎልናል። ስለዚህ ከምዝገባ ጀምረን ያደረግነው ምንድን ነው? ከዚህ በፊት አንድ ክፍል 40 50 ተማሪ ነበረ። እኛ እሱን ታሳቢ አድርገን በየክፍሉ በተሻለ መጠን ከ25 ተማሪ በማይበልጥ ሁኔታ እንዲመዘገቡ እና ተራርቀው ርቀታቸውን ጠብቀው እንዲቀመጡ ያደረግንበት ሁኔታ አለ። በተጨማሪም ትምህርት እንደተጀመረ ለኮቪድ-19 መከላከል የሚያስፈልጉ እንደ ሳኒታይዘር፣ የሙቀት መለኪያ ሳሙና፣ ኬሚካሎች እንዲሁም የእጅ መታጠቢያ ፈሳሽ ሳሙናዎች እና ሌሎችንም አስፈላጊ ግብአቶችን አሟልተን ነው የጀመርነው እና ትምህርቱ እስከዚህ ሰዓት ድረስ በዛ መልኩ ነው እየተካሄደ ያለውና እንደ አጠቃላይ ለበሽታው የመከላከያ መንገዶች ላይ ትኩረት በማድረግ እነሱን እየተከላከልን ነው ትምህርቱን እየሰጠን ያለ ነው። ስለዚህ ተማሪዎችም ሆኑ መምህራን ልክ ከግቢ ሲገቡ ሳኒታይዘር ይቀባሉ። ሙቀታቸው በሙቀት መለኪያ መሳሪያ ይለካል። ከመደበኛው የሙቀት መጠን በላይ ምልክት የሚያሳዩ ተማሪዎች ወይም ሰራተኞች ካሉ እነሱን ቀጥታ የአወሊያ ጤና ጣቢያ ስላለ ከእነሱ ጋር ተነጋግረን ምናልባት ቫይረሱ ወይም ደግሞ የበሽታው ምልክት የሚታይባቸው ከሆነ ወደ መንግስት ጤና ተቋማት ሄደው check እንዲያደርጉና ቤታቸው እንዲያገግሙ ወይም ደግሞ ማቆያ አድርገው ወደ ትምህርት ስራው እንዲመለሱ እየተደረገ ያለበት ሁኔታ ነው ያለውና አልሐምዱሊላህ ያው እስካሁን የከፋ ችግር አልገጠመንም። እዚህ ግቢ ላይ ያው ተማሪዎችም ላይ ሰራተኞችም ላይ ያው የሚታይ አልፎ አልፎ አንዳንድ ምልክቶች ይኖራሉ። እነሱን ምልክቶች እንዳየን ቅድም እንዳልኩት ከጤና ተቋማቱ ጋር በመነጋገርና ሕክምናውን አግኝተው ወደ መደበኛ ስራውና ትምህርቱ እንዲመጡ የተደረገበት ሁኔታ ነው ያለውና የከፋ ነገር የለም። በመከላከል ረገዱም እኛ ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለውና ከዚህ ከግብአትም አንጻር ምናልባት ያው ለመምህራን ብቻ ይሆናል እንጂ ማስክ በተለይ በየሳምንቱ ወይም በወር ቢያንስ አራት ማስክ፣ በጣም አነሰ ከተባለ ደግሞ እስከ ሁለት ማስክ እንዲጠቀሙ እያደረግን እንገኛለን። ያው ሳኒታይዘሮችን በአብዛኛው ለተማሪም ለመምህርም ያው በእኛው አቅም ነው እያቀረብን ያለ ነው። በተወሰነ ደረጃ የተወሰኑ አንዳንድ አህለል ኸይሮች ያመጡልን አለ ማስክም ሳኒታይዘርም እና በዛ መልኩ ነው እየሄደ ያለው።
በክፍል ውስጥ የመማር ማስተማር ሂደቱ እንዲሁም ከዚህ በተጨማሪም ተማሪዎቹ በክፍል ውስጥ ኮቪድን ማዕከል ያደረገ የመማር ማስተማር ሂደት እንደሚከተሉ በአወሊያ መጀመሪያ ትምህርት ቤት መምህር የሆነችው ወይዘሮ ሰአዳም ተናግረዋል።
ኮቪድን አስመልክቶ ተማሪዎች ክፍል ውስጥ ጥንቃቄ ያደርጋሉ። ማስክ ሳያደርጉ አይገቡም class ውስጥ። ያው እኛ ማስክ እንዲያደርጉ፣ ሳኒታይዘራቸውን እንዲጠቀሙና ደግሞ የትምህርት መሳሪያን እንትን እንዳይሉ፣ እንዳይዋዋሱ እና ደግሞ ህመም ከተሰማቸው ለእኛ እንዲነግሩን መጀመሪያ አስጠንቅቀናቸዋል። ያው በዚህ መልኩ ማስካቸውን ያደርጋሉ። አንድ ወንበር ላይ አንድ ተማሪ ነው የሚቀመጠው። በዚህ መልኩ ጥንቃቄ እያደረግን የ group ስራ፣ የ group work ኦች ምናምን ሲኖሩ አይሰሩም። ለብቻ ለብቻ ነው የሚሰራው። ያ ያ ነገር የለም እና ያው እንደዚህ ጥንቃቄ እናደርጋለን። ማስክ ሳያደርጉ አይቀመጡም ክፍል ውስጥ። እኛም እናስጠነቅቃቸዋለን። ድንገት ዘንግተው እንኳን ማስክ ካወረዱ ማስካቸውን እንዲያደርጉ እናስጠነቅቃቸዋለን ማለት ነው። እንዲያደርጉ እናደርጋለን። ድንገት ከተዋዋሱ እንኳን እርሳስ፣ ደብተር ምናምን እንዲህ ከተዋዋሱ ሳኒታይዘር እንዲጠቀሙ እናደርጋቸዋለን። መጀመሪያም ከዚህም ተጠቅመው ነው የሚገቡ። መጀመሪያ እየተጠቀሙ ይገባሉ። ሽንት ቤት ሄዶ ሲመጡ ውሃ በር ላይ ያለ ታጥበው ነው የሚገቡት። እጃቸውን እየታጠቡ ይገባሉ ወደ class።
በመጨረሻም የኮቪድ-19 ወረርሽኝን ለመግታትና ለመቀነስ በተለያዩ መገናኛ ብዙኃን እንዲሁም ማህበራዊ ሚዲያዎች ዘመቻ በተጨማሪም በትምህርት ቤቱ ለተማሪዎች የግንዛቤ ማስጨበጫ መድረክ እንደሚሰጡ ደግሞ ርዕሰ መምህሩ አቶ ኢብራሂም ሀሰንም ነግረውናል።
ስለዚህ እንደ አጠቃላይ የበሽታውን አስከፊነት ተረድተን እሱን ግምት ውስጥ ባስገባ ሁኔታ የመከላከያ መንገዶችንም ተግባራዊ እያደረግን ነው ትምህርቱ እየተሰጠ ያለውና እንደዛም ሆኖ ያው ክፍተቶች ይፈጠራሉ። ምናልባት ክፍተቱ የሚፈጠረው የግድ ተማሪዎቹ ከማህበረሰቡ ጋር ስለሚገናኙ ወይም አጠቃላይ ግንኙነታችን ማህበረሰቡንም ያካተተ ስለሆነ ትምህርት ቤት ላይ ብቻ የሚደረግ ጥንቃቄ በሽታውን ለመከላከል አያግዝምና ከትምህርት ቤት ከወጡ በኋላ የሚኖራቸው የተማሪዎቹም ሆኑ የሰራተኞቹ ግንኙነት ምናልባት ለበሽታው በሚያጋልጥ ሁኔታ ከሆነ ትንሽ በሽታውን እንዲስፋፋ የሚያደርግበት ሁኔታ ይኖራል እንጂ እንደ ትምህርት ቤት በተቻለ መጠን ጥንቃቄዎችን እያደረግን ነው ያለነውና በአብዛኛው ተማሪዎቹ ክፍል ውስጥም መስኮት ከፍተው ርቀታቸውን ጠብቀው ማስካቸውን ሳያወልቁ እንዲማሩ ነው እያደረግን ያለነውና በዚህ መልኩ ትምህርቱን እየሰጠን እንገኛለን። ያው ቅድም እንዳልኩት ከጤና ተቋማት ጋርም ሙያዊ የሆነ even በትምህርት ከመጀመሩ በፊት ተማሪዎቹ ወደ ክፍል ሳይገቡ የግንዛቤ ማስጨበጫ መድረኮችን በተለያዩ ጊዜዎች ፈጥረን ስለ በሽታው መተላለፊያ መንገድ፣ ምልክቶችና ምን አይነት ጥንቃቄ መደረግ እንዳለበት የግንዛቤ ማስጨበጫ በባለሙያም እንዲሁ ትምህርት የተሰጠበት ሁኔታ ነበር። እንደ አጠቃላይ ከጤና ተቋማት ጋርም በቅንጅት ነው እየሰራን ያለ ነው። Even የመንግስት አካላትም በየጊዜው እየመጡ ትምህርት ቤቱ ያለበትን ሁኔታ፣ ለበሽታው ተጋላጭ ሊያደርጉ የሚችሉ ነገሮችን በቅርብ ርቀት እየተከታተሉ እነሱ እንድናስተካክል ከእነሱም እንደዚሁ ድጋፍ ይደረጋልና አልሐምዱሊላህ የከፋ ችግር እንደኛ ትምህርት ቤት እንደ አንደኛ ደረጃ እስካሁን አልገጠመንም። ውሃም ያው almost እዚሁ የከርሰ ምድር ውሃ ስላለን ተማሪዎቹ በየጊዜው እንዲታጠቡ እናደርጋለን። በእያንዳንዱ በር አይታችሁ ከሆነ የውሃ ቧንቧዎች አሉ። ከክፍል ሲወጡ መታጠብ ይችላሉ፣ ሲገቡ መታጠብ ይችላሉ እና በዛ መልኩ ነው እየተሰጠ ያለው ትምህርቱ። ስለዚህ እንደ አጠቃላይ ምናልባት እንደ ሀገር ወይም እንደ ዓለም አቀፍ የበሽታው ወረርሽኝ የተስፋፋ ይሆናል። ግን እኛም በዛው ልክ ደግሞ የምናደርገው ከዚህ በፊት ስናደርግ የነበረውን ጥንቃቄ ያው አጠናክረን ኢንሻአላህ ወደፊት እንቀጥላለን።
የኢትዮጵያ የሃይማኖት ተቋማት ጉባኤ ከሀገር ውጭ የመጀመሪያውን የመመስረቻ ጉባኤ አካሂዷል። የኢትዮጵያ የሃይማኖት ተቋማት ጉባኤ የሰላም ግንባታ፣ የአብሮነትና የመከባበር የጋራ እሴቶችን አጠናክሮ መስራት የሚያስችለውን የመመስረቻ ጉባኤ ከሀገር ውጭ ለመጀመሪያ ጊዜ በአሜሪካ አካሂዷል። ጉባኤው የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የሃይማኖት ተቋማት ተወካዮችና በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ በተገኙበት በዋሽንግተን የኢትዮጵያ ኤምባሲም ተካሂዷል። የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ታጋይ ከሁሉም ቤተ እምነት ከተወከሉ የሃይማኖት አባቶች ጋር በጉዳዩ ሰፊ ውይይት ከተደረገ በኋላ ከሀገር ውጭ የመጀመሪያው የመመስረቻ ጉባኤ ተካሂዷል ብለዋል። በዚህም የሃይማኖት ተቋማት ጉባኤ የጋራ እሴት የሆነውን የሰላም ግንባታ፣ የአብሮነትና የመከባበር ተግባራትን አጠናክሮ ለመስራት ሀገራዊ እንዲሁም ደግሞ ተቋማዊ ጥንካሬ እንዲፈጠር የጉባኤው መመስረት ጉልህ አስተዋጽኦ ያበረክታል ማለታቸው ደግሞ ኢዜአ ዘግቧል። የመራጮች ምዝገባ ዘግይቶ በተጀመረባቸው ምርጫ ክልሎች ምዝገባ ተጠናቋል። በአራቱ የወለጋ ዞኖች እንዲሁም በአማራና በቤንሻንጉል ጉሙዝ ክልል አንዳንድ ስፍራዎች የመራጮች ምዝገባ ለሚቀጥሉት 10 ቀናት ለሕዝብ ይፋ ይሆናሉ ተብሏል። በጊዜ ሰሌዳው መሰረት ዘግይተው የጀመሩ ምርጫ ክልሎች ላይ ያለው የመራጮች ምዝገባ ትናንትና መጠናቀቁን ቦርዱ አስታውቋል። በዚህ መሰረትም የመራጮች ምዝገባ ትናንት ግንቦት 13 ቀን 2013 የተጠናቀቀባቸው ቦታም በምዕራብ ወለጋ ዞን፣ በምስራቅ ወለጋ ዞን፣ በቄለም ወለጋ ዞን፣ በሆሮ ጉድሩ ዞን ከአሊቦ ጊዳምና ከኮምቦልቻ ምርጫ ክልል ውጭም የሚገኙ 24 የምርጫ ክልሎች ናቸው። ከዚህም በተጨማሪም በቤንሻንጉል ጉሙዝ ክልል ካማሻ ዞን ሲከናወን የነበረው ምዝገባና በአማራ ክልል ኦሮሞ ብሔር ልዩ ዞን የሚገኙት ዳዋ ጨፌ፣ ጨፋ ሮቢትና ባቲ ምርጫ ክልሎችም በተመሳሳይ ሁኔታ ምዝገባውም ተጠናቋል። በዚህ መሰረትም በእነዚህ ምርጫ ክልሎች የመራጮች ምዝገባ ለሚቀጥሉት 10 ቀናት ማለትም እስከ ግንቦት 23 ቀን 2013 ድረስም ለሕዝብ ይፋ የሚሆን ሲሆን የመራጮች ምዝገባ ቀን ከተጠናቀቀበት ቀን በኋላ ምንም አይነት ምዝገባ ማካሄድ እንደማይቻልም ተገልጿል። ሌላው በዝርዝር የተመለከትነው ጉዳይ ለ11 ቀናት በቆየው ግጭት ከ250 ሰዎች በላይ የተገደሉ ሲሆን አብዛኞቹ ከጋዛ ናቸው። እስራኤልና ሐማስ ድል መቀዳጀታቸው ደግሞ በየፊናቸው እየገለጹ ይገኛል። በእስራኤልና በፍልስጤም ታጣቂዎች መካከል የተኩስ አቁም የተደረሰው ስምምነት ተግባራዊ መሆን ከጀመረ ከሰዓታት በኋላም የመጀመሪያዎቹ የሰብአዊ እርዳታ የጫኑ መኪኖችም ጋዛም ደርሰዋል። ኡመር ተማም እንደሚከተለው ያቀርበዋል።
በእስራኤልና በፍልስጤም ታጣቂዎች መካከል የተኩስ አቁም የደረሰው ስምምነት ተግባራዊ መሆን ከጀመረ ከሰዓታት በኋላ የመጀመሪያዎቹ የሰብአዊ እርዳታ የጫኑ መኪኖች ጋዛ ደርሰዋል። በሺዎች የሚቆጠሩ ፍልስጤማውያን ወደ ቤታቸው የተመለሱ ሲሆን የመልሶ ግንባታው ዓመታትን ሊፈጅ ይችላል ሲሉ ባለስልጣናቱ እየገለጹም ይገኛሉ። የዓለም ጤና ድርጅት ጉዳት የደረሰባቸው ሰዎች የሕክምና እርዳታ እንዲያገኙ መንገድ እንዲከፈትላቸውም ጥሪ አቅርበዋል። ለ11 ቀናት በቆዩ ግጭት 250 ሰዎች በላይ የተገደሉ ሲሆን አብዛኞቹ ከጋዛ መሆናቸውም እየተነገረ ነው። እስራኤልና ሐማስ ድል መቀዳጀታቸውን በየፊናቸውም እየገለጹ ይገኛሉ። የደቡብ እስራኤል ነዋሪዎች የተኩስ አቁም ስምምነቱ ቢያስደስታቸውም ብዙዎች ግን ሌላ ግጭት አይቀርም፣ የጊዜ ጉዳይ ነው ሲሉ ስጋታቸውን ገልጸዋል። የኬሪም ሻሎም መተላለፊያን ከከፈተች በኋላ የተባበሩት መንግስታት ድርጅት አጋዦችን ጨምሮ ከተለያዩ እርዳታ ድርጅት መድኃኒት፣ ምግብና ነዳጅ የጫኑ መኪኖች ጋዛ መድረስም ጀምረዋል። ሐማስ በሚቆጣጠረው ክልል ከ100,000 በላይ ሰዎች ቤታቸውን ለቀው ሲሰደዱ ወደ 800,000 የሚጠጉ ሰዎች ደግሞ ውሃ ያገኙ አይደለም ሲል የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍም ገልጿል። የፍልስጤም ባለስልጣናት ጦርነቱ ባሻገር በኮቪድ-19 ጋር ጉዳት የደረሰበትን አካባቢ እንደገና ለመገንባት በ10 ሚሊዮኖች የሚቆጠር ዶላር እንደሚያስፈልግም ተናግረዋል።
የአካባቢው ጤና ተቋማት በሺዎች የሚቆጠሩ ጉዳት የደረሰባቸው ሰዎችን ማስተናገድ ሊገደዱ ስለሚችሉ የጤና ባለሙያዎችና ቁሳቁስ ድጋፍ በአስቸኳይ እንዲደረግም የዓለም ጤና ድርጅት ቃል አቀባይ ማርጋሬት ሃሪስ ጥሪም አቅርበዋል። ጋዛ ለዓመታት በእስራኤልና በግብፅ እንቅስቃሴ ገደብ ስትታሽ ቆይታለች። ምክንያቱ ደግሞ ሁለቱም ሀገራት መተላለፊያ ከከፈቱ የጦር መሳሪያዎች ወደ ሐማስ ይደርሳሉ በሚል ነው። የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ጉዳይ እንዳስታወቀው በ10 ሺዎች የሚቆጠሩ ተፈናቃዮችን ለመለየትና ለመርዳት 38 ሚሊዮን ዶላር አስቸኳይ ድጋፍም ጠይቋል። የጋዛ የቤቶች ልማት ሚኒስቴር 1800 መኖሪያ ቤቶች ለመኖሪያ የማይመቹ መሆናቸውና 1000 የሚሆኑት ደግሞ መውደማቸውን ነው አስታውቋል። ጋዛ ውስጥ በእስራኤልና በፍልስጤም ታጣቂዎች መካከል ለሳምንታት የተካሄደው ውጊያ ግንቦት 10 ቀን በአልአቅሳ መስጂድ በተነሳ ግጭት ነው የተቀሰቀሰው። ሐማስ እስራኤል ከቦታው እንድትወጣ ካስጠነቀቀች በኋላ ሮኬቱን መተኮስ የጀመረች ሲሆን እስራኤል በበኩሏ በአየር ጥቃቶችን አስከትላለች። በጋዛ ከ100 በላይ ሴቶችና ህጻናትን ጨምሮ ቢያንስ 248 ሰዎች መገደላቸውን የጤና ጥበቃ ሚኒስቴሩ አስታውቀዋል። እስራኤል በውጊያው ቢያንስ 225 ታጣቂዎች መግደሏን ነው ያስታወቀችው። ሐማስ ስለደረሰው ጉዳት አሃዝም አልገለጸም። በእስራኤል ሁለት ህጻናት እና አንድ የእስራኤል ወታደር ጨምሮ 13 ሰዎች መገደላቸውን ነው የተገለጸው። ብዙ አይሁድ ቤተሰቦች ከቦምብ መጠለያ ምሽጎች እየወጡ ሲሆን ሁሉም ትምህርት ቤቶች እሁድ ሲከፈቱ የተጣሉ የአስቸኳይ ጊዜ ገደቦችም ተነስተዋል። የእስራኤል ጦር እንዳስታወቀው በግጭቱ ወቅት ታጣቂዎች ከ4000 በላይ ሮኬቶችን መተኮሱን ገልጾ ከእነዚህ ውስጥ 90% የሚሆኑት በአየር መከላከያዎቻቸው አክሽፈዋል። ከመከላከያው ያለፉ ሮኬቶች መኖሪያ ቤታቸውን፣ ምኩራቦችን እና ሌሎች ህንፃዎችንም ጎድተዋልም ተብሏል። ብዙዎች ሮኬቶቹ በደቡብ እስራኤል እንደ አሽኬሎን ባሉ ከተሞች ላይ የተተኮሱ ሲሆን የአካባቢ ነዋሪ የሆነችው ታሚ ዛሚር ግጭቱ በመቆሙ ደስተኛ እንደሆነች ገልጻ ሌላ መባባስ እንደሚመጣ እርግጠኛ ነው ስትልም ለሮይተርስ ተናግራለች። የ25 ዓመቷ ዳኒ ኪሪ ሐማስ እስኪፍረከረክ ድረስ እስራኤል ጥቃት መሰንዘሯን መቀጠል እንዳለበት በመግለጽ የጋዛ ዘመቻ በድጋሚ እስኪጀምር ድረስ የጊዜ ጉዳይ ብቻ ነው ብለዋል። ትላንት ከጁማ ሰዓት በኋላ በአልአቅሳ ግቢ በተፈጠረው ግጭት የተኩስ አቁም ሙከራውን ተከፍቷል። በእስራኤል ፖሊሶችና በፍልስጤም ሰልፈኞች መካከል በተፈጠረው ግጭት ቢያንስ 20 ፍልስጤማውያን ቆስለዋል ሲሉ የሕክምና ባለሙያዎችም ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን ግጭቱን ለመፍታት የሁለት መንግስት መፍትሄ ብቸኛው መንገድ መሆኑን ገልጸው አካባቢው በማያሻማ ሁኔታ የእስራኤል የመኖር መብትን እስካልተገነዘበ ድረስ ሰላም ሊኖር
የናይጄሪያ የጦር ኃላፊ ጀኔራል ኢብራሂም አታሂሩ በአውሮፕላን አደጋ ሕይወታቸው ማለፉ ተነግሯል። ኃላፊው በሰሜን ምዕራብ በምትገኘው ካዱና ግዛት አውሮፕላኑ ተከስክሶ መሞታቸው ባለስልጣናቱ አስታውቀዋል። ለአውሮፕላኑ መከስከስ ምክንያቱ ደግሞ ምቹ ያልሆነ አየር ሁኔታ ሲሆን ለማረፍ ሲሞክር መከስከሱ ነው ጦሩ የገለጸው። በአደጋውም በአውሮፕላኑ ውስጥም የነበሩት 10 ወታደሮችና የአውሮፕላኑ ሰራተኞች መሞታቸው ተከትሎ የናይጄሪያ ፕሬዚዳንት ሙሐሙድ ቡሃሪ በአደጋው ጥልቅ ሐዘን ተሰምቶኛል በማለትም መልእክታቸውን አስተላልፈዋል። አሁን ደግሞ ወደ መዳረሻችን እናመራለን። ሐረር ከቅዱሳን ከተማ ወደ ህያው ሙዚየም በብዙ ስሞች የምትሄድ ከተማ ስትሆን አንዳንድ ኢትዮጵያውያን ከመካ፣ ከኢየሩሳሌምና ከመዲና በመቀጠል የእስልምና አራተኛ ቅድስት ከተማ እንደሆነች አድርገውም ይቆጥሯታል። ሐረር ከአዲስ አበባ ደቡብ ምስራቅ በ500 ኪሎ ሜትር ርቀት ላይ የምትገኝ የምስራቅ ኢትዮጵያ ከተማ ናት። የሐረር ሕዝብ ታሪክ፣ ባህልና ማንነት ከሐረር ከተማ ጋር በእጅጉም የተቆራኘ ነው ይሉታል። ሐረሪዎች በረዥም ዘመን የስልጣኔ ታሪካቸው ያፈሯቸው ተንቀሳቃሽና የማይንቀሳቀሱ እንዲሁም የሚዳሰሱና የማይዳሰሱ በርካታ ቁሳዊና መንፈሳዊ ቅርሶች ባለቤት ናቸው። መዲና ጣሰው ያዘጋጀችው ይህ ዳሰሳ ሙሐመድ ሚፍታ ደግሞ እንደሚከተለውም ያቀርበዋል።
ሐረር ከአዲስ አበባ ደቡብ ምስራቅ በ500 ኪሎ ሜትር ርቀት ላይ የምትገኝ የምስራቅ ኢትዮጵያ ከተማ ናት። በዘመኑ የአስተዳደር መዋቅር የሐረር ክልል ዋና ከተማ ናት። በ1885 ሜትር ከፍታ ላይ የወይና ደጋ የአየር ጸባይ በተላበሰ ቦታ ላይ አርፋለች። በሰባተኛው ክፍለ ዘመን የአክሱም የኮፕቲክ ክርስቲያን መንግስት አካል እስልምናን የተቀበለ አካባቢ ነው። የአካባቢው ነዋሪዎች እንደሚሉት በአረቢያ ልሳነ ምድር ቅድስት ሙስሊም በሆነችው በመዲና ከተማ ውስጥ ከመኖራቸው ከ8 ዓመት በፊት የአካባቢው ነዋሪዎች እስልምናን ተቀብለዋል። የሐረርና የሩ ናቸው።
እያንዳንዱ ስም የራሱ የሆነ ታሪካዊ መነሻ አለው። ሀረርጌ የአስገራሚዋ ከተማ የኢትኖግራፊ ወጎች በተሰኘው መጽሐፍ ውስጥ እንዲሁም The History of Harari ላይ በታጀበው የሀረር መድኃኔዓለም ቤተ ክርስቲያን በ27 በድምቀት ይነግሳል። የጀጎል መስጂዶች ከጁማ ዕለት ድምቀት በተጨማሪ በተለየ 27 ነጠላ ለባሾች ከያሉበት ወደ ቅጥሯ የሚገቡበት ሌላ ትዕይንት ያስተናግዳሉ።
ተመልካቾቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎች እነዚህ ይመስላሉ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ይሁንላችሁ።